የተከበራችሁ አድማጮች እንደምከረማችሁልኝ፣ አሁን ገጽ 107 ላይ ነን። ጤና ይስጥልኝ። ዛሬ ደቦ 60 ደራሲያን ከሚለው መጽሐፍ ላይ የኦስካር ዋይልድ ድርሰት በኢዮብ ካሳ የተተረጎመውን ራስ ወዳዱ ሰውዬ የሚለውን አቀርብላችኋለሁ። ገጽ 107 ተገለጠ። ራስ ወዳዱ ሰውዬ። ሕፃናቱ ሁልጊዜ ከሰዓት በኋላ ከትምህርት ቤት ሲለቀቁ ወደ ግዙፉ ሰውዬ የመናፈሻ ስፍራ እየገቡ ይጫወታሉ። መናፈሻው ሰፊና በለምለም ሳር የተሞላ ውብ ስፍራ ነው። በሰማዩ ላይ እዚህና እዚያ የሚፈነጥቁት ከዋክብት ሁሉ በሳሩ ላይም ማራኪ አበቦች ፈንጥቀውበታል። በጸደይ ወራት ብሩህ ሆነው የሚያብቡና በመኸር ወራት ደግሞ ፍሬ የሚያፈሩ 12 የኮክ ዛፎችን በቅለውበታል። አዕዋፋት በዛፎቹ ላይ ተቀምጠው ጥዑም ዜማቸውን ሲያንቆረቁሩ ሕፃናቱ ጨዋታቸውን ጥሎ ያዳምጧቸዋል። እዚህ መሆን እንዴት ያስደስታል እያሉ ያውካካሉ ሕፃናቶቹ። አንድ ቀን ግዙፉ ሰውዬ ከሄደበት ሩቅ አገር ተመለሰ። ጓደኛውን ለመጠየቅ ነበር የሄደው። ወደ መኖሪያ ቤቱ ለመመለስ የወሰነውም ከ7 ዓመት በኋላ ነበር። ሰውየው ቤቱ ሲደርስ ሕፃናቱ በመናፈሻው ውስጥ እየቦረቁ ነበር።
እዚህ ምንድን ነው የምትሰሩት?
ሲል በጎርናና ድምፁ አንባረቀባቸው። ሕፃናቱም ደንግጠው እየተሯሯጡ ከመናፈሻው ወጡ።
የኔ መናፈሻ ብቻ ነው
አለ ግዙፉ ሰውዬ።
ይሄ ማንም ሊገነዘበው የሚችል ጉዳይ ነው። ከእኔ ውጪ ማንም እዚህ መናፈሻ ውስጥ እንዲጫወት አልፈቅድም
በማለት ዙሪያውም በረጅም አጥር ግጥም አድርጎ አጠረው። አጥሩም ላይ እንዲህ የሚል ማስጠንቀቂያ ሰሌዳ ሰቀለበት።
ወደ መናፈሻው ጥሰው የሚገቡ ይቀጣሉ።
ግዙፉ ሰውዬ ሲበዛ ራስ ወዳድ ነበር። ምስኪኖቹ ሕፃናት ከዚህ በኋላ ምንም የሚጫወቱበት ስፍራ አልነበራቸውም። በአውራ ጎዳናው ላይ ሊጫወቱ ሞክረው ነበር። ነገር ግን ጎዳናው ኮረኮንች የበዛበትና አቧራማ በመሆኑ አልወደዱትም። እናም ከትምህርት ቤት ሲለቀቁ በረጅሙ አጥር ዙሪያ እየተሽከረከሩ ስለ ውቡ መናፈሻ ያወራሉ።
በመናፈሻ ውስጥ እንዴት ደስተኛ እንደነበርን ትዝ አይላችሁም?
ይባባላሉ ሕፃናቱ። በኋላም ጸደይ ጠባ። በመላው አገሪቱ ትናንሽ እምቡጥ አበባዎችና ትናንሽ አዕዋፍ መታየት ጀመሩ። በግዙፍ ሰውዬ መናፈሻ ውስጥ ግን ገና ክረምት አልወጣም ነበር። ሕፃናቱ በመናፈሻው ዙሪያ ስለሌሉ አዕዋፋት ዝማሪያቸውን አቁመዋል። ዛፎችም ማበቡን ዘንግተውታል። አንድ ጊዜ አንዲት ውብ አበባ ከሳሮቹ መሃል አንገቷን ብቅ አድርጋ ነበር። የተሰቀለውን ማስጠንቀቂያ ስትመለከት ግን ለሕፃናቶቹ አዝና ራሷን ወደ መሬት ውስጥ መልሳ ቀበረች። እንቅልፍም ወሰዳት። በዚህ ወቅት በደስታ የፈነጠዙት በረዶና ውርጭ ናቸው።
ጸደይ ይሄን ስፍራ ዘንግተዋለች
ሲሉ አውካኩ። ስለዚህ ዓመቱን ሙሉ እዚህ መክረም እንችላለን። በረዶ በግሩም ነጭ ካባው ሳሩን ሸፈነው። ውርጭም ዛፎቹን ሁሉ ብርማ ቀለም ቀባቸው። ከዚያም የሰሜኑ ንፋስ አብሯቸው እንዲቆይ ይመጣ ዘንድ ጋበዙት። ወዲያው ከተፍ አለ። የሰሜኑ ንፋስ በፈር የተጠቀለለ ሲሆን ቀኑን ሙሉ ስለ መናፈሻው በአድናቆት ሲያውካካ ዋለ።
ይህ እጅግ አስደሳች ስፍራ ነው። ለምን ውሽንፍሩ ዝናብ እንዲጎበኘው አናደርግም?
አለ የሰሜኑ ንፋስ። ውሽንፍሩ ዝናብም ከመቅስፈት ደረሰ። በየቀኑ ለ3 ሰዓታት ያህል የጣራው ርብራብ እስኪሰባበር ድረስ በረዶ የቀላቀለ ዝናብ ይጥል ነበር። ውሽንፍሩ ባለ በሌለ ፍጥነት መናፈሻውን ይሽከረከረዋል። ግዙፉ ሰውዬ መስኮቱ ጋር ተቀምጦ ቀዝቃዛውና በረዶ የሸፈነውን መናፈሻ እየተመለከተ
ጸደይ ለምን እንዲህ እንደዘገየ ፈጽሞ አልገባኝም
ሲል ቆዘመ።
አየሩ እንደሚለወጥ ተስፋ አደርጋለሁ
አለ ሰውየው። ሆኖም ጸደይ ፈጽሞ አልጠባም፣ በጋም አልተከሰተም። መኸር ወርቃማ ፍሬዎቿን ለየመናፈሻ ስፍራዎቿ አበርክታለች። በግዙፉ ሰውዬ መናፈሻ ውስጥ ግን አንድም ፍሬ አልታየም ነበር። ሲበዛ ራስ ወዳድ ነው ስትል መኸር ግዙፉን ሰውዬ ወቀሰች። በዚህም የተነሳ በመናፈሻው ውስጥ ሁልጊዜ ክረምት ነበር። የሰሜኑ ንፋስ በረዶ፣ ውርጭና ውሽንፍር ዛፎቹ ላይ መጨፈራቸውን ቀጠሉበት። አንድ ማለዳ ሰውየው አልጋው ላይ ተንጋሎ ሳለ ውብ ሙዚቃ በጆሮ ተንቆረቆረ። ሙዚቃው እጅግ ቀልብ የሚገዛ ከመሆኑ የተነሳ የንጉሱ ሙዚቀኞች በደጃፉ እያለፉ መስሎት ነበር። ነገር ግን ከውጭ የምታዜመው አንዲት ትንሽዬ ወፍ ነበረች። ሰውየው አዕዋፋት በመናፈሻው ውስጥ ማዜም ካቆሙ ብዙ ጊዜያት ስላለፉ ያዳመጠው በዓለም ላይ ምርጡ ሙዚቃ መስሎት ነበር። ወዲያው ውሽንፍሩ ዝናብ በጭንቅላቱ ላይ መጨፈሩን አቆመ። የሰሜኑ ንፋስ ማጓራቱን ተወ። በተከፈተው በር በኩል የገባው ልዩ መዓዛ ያለው ሽቶ ግዙፉን ሰውዬ አወደው።
የማታ ማታ ጸደይ መምጣቱን እርግጠኛ ነኝ
አለ ሰውየው። ከአልጋው ላይ ወርዶ ወደ ውጭ ተመለከተ። ግዙፉ ሰውዬ ምንድን ነው የተመለከተው? ሰውየው እጅግ አስደናቂ ትዕይንትን ተመልክቷል። ሕፃናቱ በአጥሩ ትንሽ የቀዳዳ ሾልከው ወደ መናፈሻው በመግባት በየዛፎቹ ቅርንጫፍ ላይ ተቀምጠዋል። በእያንዳንዱ ቅርንጫፍ ላይ አንድ አንድ ሕፃናት ተቀምጠው አየ። ዛፎቹ በሕፃናቱ ተመልሶ መምጣት በመደሰታቸው በእጅጉ ፈክተውና አብበው ነበር። ቅርንጫፎቻቸው በሕፃናቶቹ ጭንቅላት ላይ በማወዛወዝ ደስታቸውን ገለጹ። አዕዋፋቱም ወዲና ወዲያ እየበረሩ በደስታ ተንጫጩ። አበቦቹ በአረንጓዴው ሳር መሃል ብቅ ብለው አስካኩ። ሁሉም ነገር አስደሳች ትዕይንት ነበር ማለት ይቻላል። በመናፈሻው አንድ ራቅ ያለ ጥግ ላይ ግን ገና ክረምት አልወጣም ነበር። በዚያ ስፍራ ላይ አንድ ሕፃን ቆሞ ይታያል። ሕፃኑ በጣም ትንሽ ከመሆኑ የተነሳ የዛፉን ቅርንጫፍ ላይ መውጣት አቅቶታል። አምርሮ እያለቀሰም በዛፉ ዙሪያ ይሽከረከራል። ምስኪኑ ዛፍ በበረዶና በውሽንፍር እንደተሸፈነ ነበር። የሰሜኑ ንፋስም በዛፉ ላይ ያፏጫል።
አንተ ሕፃን ውጣ፣ ዘለህ ውጣ
አለ ዛፉ ወደ ሕፃኑ ቅርንጫፉን እያስጎነበሰ። ሕፃኑ ግን አቅም አልነበረውም። ግዙፉ ሰውዬ ይህን ሲያስተውል ስሜቱ ተነካ።
እንዴት ራስ ወዳድ ነበርኩ
ሲል ራሱን ክፉኛ ወቀሰ።
አሁን እዚህ መናፈሻ ውስጥ ለምን ጸደይ እንደዘገየች አውቄያለሁ። ያንን ምስኪን ትንሽ ልጅ ዛፉ ላይ አወጣዋለሁ። ከዚያም ያጠርኩትን አጥር አፈራርሰዋለሁ። መናፈሻዬም ሁልጊዜ የሕፃናት መጫወቻ ስፍራ ይሆናል።
ሰውየው በሰራው ስራ በእጅጉ ተጸጽቶ ነበር። ወደ ምድር ቤት ወረደና የፊት ለፊቱን በር በቀስታ በመክፈት በቀጥታ ወደ መናፈሻው አመራ። ሕፃናቱ ሰውየውን ሲመለከቱ ግን በፍርሃት ርደው እየተሯሯጡ ከግቢው ወጡ። በመናፈሻውም ተመልሶ ክረምት ሆነ። ሕፃኑ ልጅ ብቻ ነበር ያልሮጠው። አይኖቹ በእንባ ተሸፍነው ስለነበር የሰውየውን መምጣት አላስተዋልም። ግዙፉ ሰውዬ ሕፃኑን ከኋላው በቀስታ አንስቶ ዛፉ ላይ አወጣው። ዛፉም ከመቅጽበት አበበ። ወፎቹም መጥተው ማዜም ጀመሩ። ሕፃኑ የሰውየውን አንገት በሁለት እጆቹ አንቆ በመያዝ ደጋግሞ ሳመው። ሌሎቹ ሕፃናት የሰውየውን ደግነት ሲመለከቱ ወደ መናፈሻው ተመልሰው መጡ። ጸደይም ከሕፃናቱ ጋር ተመልሶ መጣ።
ሕፃናት ሆይ፣ አሁን ይሄ የእናንተ መናፈሻ ነው
በማለት ሰውየው አጥሩን በትልቅ መጥረቢያ አፈራረሰው። የአካባቢው ሰዎች 6 ሰዓት ላይ ወደ ገበያ ሲሄዱ ግዙፉ ሰውዬ ከሕፃናቱ ጋር አይተውት በማያውቁት ውብ መናፈሻ ውስጥ ሲጫወት ነበር። ሕፃናቱ ቀኑን ሙሉ ሲጫወቱ ውለው ሲመሽ ግዙፉን ሰውዬ ለመሰናበት ወደ እርሱ በመጡ ጊዜ አንድ ጥያቄ አቀረበላቸው።
ትንሹ ጓደኛችሁ የት አለ?
የቱ? ማነው እሱ? ግራ በመጋባት መልሰው ጠየቁት።
ያ እንኳን ዛፉ ላይ ያወጣሁት ሕፃን።
ሕፃኑ ልጅ ግዙፉን ሰውዬ አቅፎ ስለሳመው በጣም ነበር የወደደው። እኛ አናውቀውም አሉ ሕፃናቱ። ሳይሄድ አይቀርም።
ነገ በእርግጠኝነት እንዲመጣ ንገሩት እሺ
አለ ሰውየው ባደራ መልክ። ነገር ግን ሕፃናቱ ትንሹ ልጅ የት እንደሚኖርና ከዚህ ቀደም አይተውት እንደማያውቁ በግልጽ ነገሩት። ይህኔ ግዙፍ ሰውዬ ክፉኛ አዘነ። ሕፃናቱ ዘወትር ከሰዓት በኋላ ከትምህርት ቤት ሲወጡ ወደ መናፈሻው በመምጣት ከግዙፉ ሰውዬ ጋር መጫወታቸውን አቋርጠው አያውቁም። ሰውየው የሚወደው ያ ትንሽ ልጅ ግን ከዚያን ዕለት በኋላ ማንም አይቶት አያውቅም። ሰውየው ሁሉንም ሕፃናት በደግነት በፍቅር ዓይን ነበር የሚመለከታቸው። ሆኖም የመጀመሪያ ጓደኛው የሆነው ትንሹን ልጅ ለማግኘት ሁሌም ይጓጓ ነበር።
ሕፃኑን ባገኘው እንዴት ደስ ይለኝ ነበር
ይላል አዘውትሮ። ብዙ ዓመታት እንደ ዘበት ነጎዱ። ሰውየው እየሸመገለና አቅሙ እየደከመ መጣ። ከሕፃናቱ ጋር እንደ ቀድሞ መሯሯጥና መጫወት ተሳነው። ስለዚህም የእጅ መደገፊያ ባለው ትልቅ ወንበር ላይ ተቀምጦ የሕፃናቱን ጨዋታ መመልከትና መናፈሻውን ማድነቅ ጀመረ።
ብዙ ቆንጆ ቆንጆ አበቦች አሉኝ
አለ ግዙፉ ሰውዬ።
ከሁሉም ግን ሕፃናት የበለጡ ቆንጆ አበባዎች ናቸው።
ግዙፉ ሰውዬ በክረምቱ አንድ ጠዋት ላይ ልብሱን እየለበሰ በመስኮት ውጪውን እየቃኘ ነበር። አሁን እንደ ቀድሞው ክረምቱን አልጠላውም። ጸደይ በተራዋ እንዳሸለበችና አበቦችም እረፍት ላይ መሆናቸውን የተገነዘበ ይመስላል። ሰውየው ድንገት አይኖቹን እያሻሸ በመገረም አሻግሮ በመስኮቱ በኩል በትኩረት ተመለከተ። ደጋግሞ ወደ አንድ አቅጣጫ አነጣጠረ። በእርግጥም ድንቅ ትዕይንት ነው። በመናፈሻው ራቅ ያለ ጥግ ላይ የሚታየው ዛፍ በውብና ማራኪ ነጭ አበባ ተሸፍኗል። የዛፉ ቅርንጫፎች በሙሉ ወርቃማ ሆነዋል። ብራማ ፍሬዎችም አንጠልጥለዋል። ከቅርንጫፎቹ በታች ደግሞ ያ የሚወደው ትንሽ ልጅ ቆሟል። ሰውየው ያየውን ማመን አቃተው። በታላቅ ደስታ ተፍነከነከ። ወደ ምድር ቤቱ በመውረድ ወደ መናፈሻው ወጣ። እየተጣደፈም ሕፃኑ ዘንድ ደረሰ። ቀርቦ ሲመለከተው ግን ፊቱ በንዴት ቀላ።
አንተ እንዲህ ለማቁሰል የደፈረው ማን ነው?
ጠየቀ ሰውየው። የሕፃኑ ሁለት ትናንሽ እጆቹ በምስማር እንደተወጉ አስተዋለ። ሁለት ትናንሽ እግሮቹ እንዲሁ በምስማር መወጋታቸውን ተመለከተ።
ንገረኝ እንጂ አንተ እንዲህ ማቁሰል የደፈረው ማን ነው?
አጥብቆ ጠየቀው።
እባክህ ንገረኝ፣ ጎራዴን አውጥቼ እሰዋዋለሁ
አለ ሰውየው በቁጣ። አይሆንም አለ ሕፃኑ። ወደ እጆቹና እግሮቹ እያመለከተም እነዚህ ለፍቅር ሲባሉ የቆሰሉ ናቸው ሲል አስረዳው።
አንተ ማነህ?
ግዙፍ ሰውዬ ፍርሃትና አክብሮት በተቀላቀለበት ስሜት ሕፃኑ ፊት ተንበረከከ። ሕፃኑ ልጅ ግዙፉን ሰውዬ በአንጸባራቂ ፈገግታ እየተመለከተው
በአንድ ወቅት በአንተ መናፈሻ ውስጥ እንድጫወት ፈቅደህልኝ ነበር። ዛሬ ደግሞ አንተ ወደ እኔ መናፈሻ ስፍራ ትመጣለህ፣ ወደ ገነት
አለው። የዛን ዕለት ከሰዓት በኋላ ሕፃናቱ በመናፈሻው ውስጥ ሲሯሯጡ ግዙፉን ሰውዬ ዛፍ ስር እስከ ወዲያኛው አሸልቦ አገኙት። ሙሉ በሙሉ በነጭ አበባ ተሸፍኖ ነበር። ገጽ 107 ተከደነ። ሮማን አየለ ነኝ። ቸር እንሰንብት። የተከበራችሁ አድማጮች፣ ትረካዎችን ከወደዳችኋቸው ሉሚክ ቲዩብ በሚለው ዩቲዩብ ቻናሌ ላይ መከታተል ትችላላችሁ። ኑ ቤተሰብ እንሆን። Subscribe፣ like እና share ማድረግ እንዳትረሱ። በሌላ ትረካ እስከምንገናኝ ሰላም ሁኑልኝ።